ሰላም ሰላም የሀይሚ የድንግል ማርያም ልጅ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። አዲስ የመጣችሁ ነባሮችም እንኳን ሰላም ቆያችሁ ብያለሁ። አዲስ የመጣችሁ like፣ comment፣ subscribe፣ share እያደረጋችሁ እንድታበረታቱ ከልብ እጠይቃለሁ። ነባሮችም እንደዛ comment እያደረጋችሁ subscribe እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። እንኳን ለዳግማ ትንሳኤ በሰላም አደረሳችሁ ቢያልፍም ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ባታ ናት። እንኳን ለባታ ማርያም በሰላም አደረሳችሁ እላለሁኝ። እና በዓል እንዴት ነበረ? ያው አምሳን ፋሲካ እንኳን አደረሳችሁ እያለን ነው የምናሳልፈው ማለት ነው። ምክንያቱም አምሳን ፋሲካ እየበላን ስለምናሳልፈው ማለት ነው። እና ዛሬ በአዲስ ቪዲዮ መጥቻለሁ። ያው ቶሎ ቶሎ ቪዲዮ ስለማለቅ በጣም ይቅርታ፣ ትንሽ busy ስለሆንኩኝ ነው ማለት ነው። እና ዛሬ ያው በአዲስ ቪዲዮ እንግዳ ይዤ ነው የመጣሁትኝ። እንግዳዬ ማናት? ምንድናት? ከየት ናት? የሚለውን ነገር ደግሞ ከእሷ አንደበት እንሰማለን ማለት ነው። እና ያው ረመዳንም እየደረሰ ነው። ሙስሊም እህቶቻችን ወንድሞቻችን ኢድ ሙባረክ ብያለሁ። እንኳን አደረሳችሁ በዋዜማው። ያው 2 ቀን 3 ቀን 2 ቀን ነው የሚቀረው መሰለኝ maybe። እንኳን አደረሳችሁ ብያለሁኝ። እና ለሀገራችን ሰላም፣ ፍቅርን፣ አንድነትን ያምጣልን። ኢትዮጵያ ለዘላለም ትሳቅ። ወደ ቪዲዮ እንትን እላችኋለሁ፣ ጋብዛችኋለሁ ቪዲዮ ማለት ነው። ከእህታችን ጋር ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። በጣም ጎበዝ ናት። በጣም በመንፈሳዊ group ላይ ደራሲ ናት። በድርሰቷ ነው እኔ የማውቃት እና በጣም ድርሰት የምጽፈው መንፈሳዊ ድርሰቶችን እስቲ ከእሷ ልምድ እንካፈል። መንፈሳዊ በየት ነው ያገኘችው? ይሄንን ልምድ ከስደት ነው ወይስ ደግሞ እንደዚሁም ደግሞ ከሀገር ቤት ነው እዛ የመጣችውን የሚለውን ነገር ደግሞ ከእህታችን አንደበት እንሰማዋለን። እንግዲህ ስሟን እኔ አልነግራችሁም፣ እሷ ታስተዋውቃችኋለች ማለት ነው። ለሚኖረን ቆይታ መልካም ደስ የሚል ቆይታ እንደሚኖረን ተስፋ አደርጋለሁ። ቪዲዮ መጨረሻ ላይ እንገናኛለን።
ሰላም፣ እንዴት ናችሁ? ደህና ናችሁ? አይ እንኳን ለዳግመ ትንሣኤ በሰላም በጤና በፍቅር አደረሳችሁ አደረሰን እያልኩኝ ከሀይሚ የድንግል ልጅ ዩቱብ የተጠየኩኝ ጥያቄ ማለት ነው እመለሳለሁ። በመጀመሪያ ስምሽን አስታውቂ ነው የሚለው። ስሜ አበባ እባላለሁ። የክርስትና ስሜ ደግሞ አመተ ኢየሱስ እባላለሁ። ያው በመንፈሳዊ ነገሮች ስለመጣ ነው። የዩቱብ ቻናል አለሽ። የዩቱብ ቻናልሽን ምንድን ነው የምትሰሪበት አስታውቂ ነው የሚለው። እግዚአብሔር ከፈቀደ ደግሞ መንፈሳዊ ነገሮች ናቸው የማቀርብበት ወደፊት ማለት ነው። ያ አንዳንድ አብያተ ቤተክርስቲያኖች የተጎዱ ወደ ገጠሪታው ምናምን ዞር ብሎ የማያቸው ቤተክርስቲያኖች እየሄድኩኝ እንደዛ አይነት ነገሮች መልእክቶችን ማስተላለፍበት ቻናል ነው ማለት ነው። አሁን ግን ምንም ያስተላለፍኩበት አለ ማለት ነው። ሁለተኛ ጥያቄ ማህበረ ተዋሕዶ ዘኦርቶዶክስ ላይ በደራሲ እናት ይህን ችሎታ በስደት ውስጥ ያገኘሽው ነው ወይስ ሀገር ቤትም እያለ ነው ነው የሚለው። ትወና ሀገር ቤትም እያለሁኝ እንደዚህ ለማመድ ነበረ። ብዙም ችሎታ ባይኖረኝ አሁንም ችሎታ አለኝ አለ። ግን ይበልጥ ደግሞ ማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ያሉት ልጆች ወይም እህት ወንድሞቼ ከልብ ነው የማመሰግነው። ያ ከነሱ ነው ይሄ ነገር የተማርኩት ማለት ነው። ሶስተኛ ጥያቄ ስደት ዓለም ምን ያክል ጊዜ ቆየሽ? ቤሩት 4 አመት፣ ዱባይ ደግሞ 4 አመት፣ በአጠቃላይ 8 አመት ኖሬያለሁኝ ማለት ነው። አራተኛ ጥያቄ በዓል ሲመጣ በምን አይነት መልኩ ነው የምታከብሪው ነው የሚለው። በመዳም ኩሽና ማለት እረፍት ወጥቼ ምናምን አላቅም። ያ ደቂቃውን እንትን እንዳይል ነው እሺ፣ ፈጥኜ ፈጥኜ የምናገራቸው። አምስተኛ ጥያቄ የማይረሳ ገጠመኝ። የማይረሳ ገጠመኝ በጣም ብዙ አለኝ፣ ግን በጣም ካሳቀኝና እንትን ካለኝ ሴትየዋ fish ስትለኝ ለካስ ሶኬቱን ናሽ ትንበይው ንቀው ነው የምትለኝ። እኔ ደግሞ አሳ አውጪ ያለች መስሎኝ ከፍሪጅ ውስጥ አሳ አውጥቼ ምናምን ቀልጦ ምናምን ማለት ከበረዶ ውስጥ ስለነበረ ምንድን ነው ስትለኝ አንቺ እኮ fish ብለሽኛል ምናምን ያልኩባት ቀን መቼም አልረሳውም። ስድስተኛ ጥያቄ ከመንፈሳዊ ርቀው ለሚኖሩ እህት ወንድሞችሽ ምን ትመክሪያቸዋለሽ? ወደ እግዚአብሔር ቅረቡ፣ አትራቁ፣ አይዟችሁ፣ ጠንክሩ፣ በተቻላችሁ መጠን ውዳሴ ማርያምን ድገሙ እና ይሄ ነው የእኔ እንትን ማለት ነው። ሰባተኛ ጥያቄ አሁን ላይ ስለ ሀገራችን ምን ታስቢያለሽ?
አገራችን ኢትዮጵያ ዘረኝነት አጥቅቷታል። እግዚአብሔር አምላክ ዘረኝነትን ያጥፋልን። ሃይማኖታችንን ማለት ሙስሊም ክርስቲያን ሳንል በፍቅር ነበር የምንኖረው። አሁን ግን በ social media እርስ በርሳችን እየተባላን ነው እና ሀገራችን ሰላም ያደርግልን ነው የምለው። ሀይሚ አክብረሽ ስለጋበዝሽኝ በልዑል እግዚአብሔር ስም ከልብ ነው የማመሰግነው። ሰላማችሁ ብዙ ትርፍርፍ ያልልኝ። እንግዲህ ፈጥኜ ነው የተናገርኩት እና ለደቂቃው ብዬ ነው።
እሺ ውድ ተመልካቾቼ፣ ወንድሞቼ፣ ቤተሰቦቼ የዛሬው ይሄንን ይመስል ነበር። ሌላ ጊዜ ደግሞ እንዲሁም አባቶች ካህናትን፣ ወንድሞች ዲያቆናትን እየጋበዝኩኝ የተለያዩ ፕሮግራሞችን አዘጋጅተን እንማማራለን ማለት ነው። እናንተም እንድጠይቅላችሁ የምትፈልጉትን ሰው ካለ በ comment ስር አስቀምጡልኝ። ፈልጌ ያለው ጥያቄም ካላችሁ ጥያቄ፣ መማር የምትፈልጉ ካለ መማር የምትፈልጉትን ነገር ላቀርብላችሁ በአሁኑ ሰዓት ዝግጁ ነኝ ማለት ነው። ስለዚህ ታች ላይ like እና comment እያደረጋችሁ እህታችን አበባ ያው YouTube channel አላት። ከታች YouTube channel ገብታችሁ ግቡ፣ subscribe አድርጋችሁ አበረታቷት። እና ምን ልላችሁ ፈልጌ ነው፣ የማቀርብላችሁን ሰው comment አስቀምጡልኝ። እኔ ደግሞ የትም ፈልጌ አምጥቼ አቀርብላችኋለሁ። እናንተ ብቻ በ comment ነው ማስቀመጥ የሚጠበቅባችሁ። በተረፈ like እና comment፣ subscribe ማድረግ እንዳትረሱ። ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። በጣም እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ።